ትንቢተ ሚልክያስ ምዕራፍ 3 ቁጥር ወደ 8 ወዳለበት ቦታ አብረን እንደርሳለን። የእግዚአብሔር መንፈስ በሚገርም ሁኔታ ዛሬም ያስተምረናል። ክብሩን በሙሉ ጠቅልሎ እሱ ይውሰድ። ትንቢተ ሚልክያስ፣ ትንቢተ ሚክያስ ሳይሆን ትንቢተ ሚልክያስ ወይም ወደ ማቴዎስ ወንጌል መግቢያ አካባቢ ያለው ብሉይ ኪዳን ላይ በ order መጨረሻ ላይ የተጻፈው መጽሐፍ ማለት ነው። Page የምትፈልጉ ሶስተኛ ድሮ ላይ የሚፈልጉት ወደ 718 ታገኙታላችሁ። ትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ጀምሮ ወዳለው ቦታ አብረን እናነባለን። ይህን ቦታ አንድ ሰው አግኝቶ መጋቢው በመካከላችን ፓስተር ሳሚ አለ፣ ካነበበን አስተካክልና ሉቃስ ወንጌል ምዕራፍ 6 ቁጥር 30 no 46 ላይ ላንብብ። እንዲህ ይላል። ሉቃስ ወንጌል እየጻፋችሁ ያላችሁ ሉቃስ ወንጌል ምዕራፍ 6 ቁጥር 46 ላይ እንዲህ ይላል። ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውንም አታደርጉምን? ይላል። ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውንም አታደርጉምን? ቁጥር 36 ወደ ላይ ወጣ በሉና እዩ። አትፍረዱ አይፈረድባቸውም፣ አትኮንኑ አትኮነኑም፣ ይቅር በሉ ይቅር ትባላላችሁ፣ ስጡ ይሰጣችሁማል፣ በሚሰፍሩበት መስፈሪያ ተመልሶ ይሰፈርላችኋል። የተጨቆነና የተነቀነቀ የተተረፈረፈ መልካም መስፈሪያ በእቅፋቸው ይሰጣችኋል። አሜን። ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 7 ያለበት ቦታ አንብብለት እስቲ። የአባቶች የሚለው ቦታ ላይ ድረሰውና
በጌታ ስም አነባለሁ።
በጌታ ስም እንሰማለን።
ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ።
ወደ ኋላ ተመለስና ድገምልን።
ከአባቶቻችሁ ዘመን ጀምሮ ስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ።
እኔም ወደ እናንተ
እመለሳለሁ ይላል የሰራዊት ጌታ እግዚአብሔር።
እሺ።
እናንተ ግን የምንመለሰው በምንድን ነው ብላችኋል።
እናንተ ግን የምንመለሰው በምንድን ነው ብላችኋል።
ሰው እግዚአብሔርን ይሰርቃልን?
ሰው እግዚአብሔርን ይሰርቃልን?
ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን ርግሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር።
በዚህ ፈትኑኝ
ይላል የሰራዊት ጌታ እግዚአብሔር።
አሜን። በረከትንም አትረፍርፌ ባልፈስስባችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። እሺ ቁጥር 11።
ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ያለው ወይን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር።
ለጌታ ክብር አጨብጭቡለት። ሃሌሉያ። እግዚአብሔር አምላክ ይባረክ። ጌታ መልካም ነው። ከኔ ጋር ናችሁ? እዚህ ያላችሁ ወይ? እዚህ ያላችሁ?
ካለን እንቀጥላለን። ትንቢተ ሚልክያስ አሁን ባነበብንበት ቦታ ላይ እግዚአብሔር አምላክ በነቢይ በሚልክያስ ላይ ቆሞ ለእስራኤላውያን መልእክቱን አስተላለፈ። ከአባታችሁ ዘመን ጀምራችሁ ከስርዓተ ፈቀቅ ብላችኋል፣ ስርዓትንም አልጠበቃችሁም፣ ትእዛዛቱንም አልጠበቃችሁም፣ ወጣ ብላችኋል ብሎ ነቢይ ሚልክያስ እስራኤላውያን ይወቅሳል፣ ለእስራኤላውያን ይነግራል። እግዚአብሔር መንፈስ መጣና ነቢይ ሚልክያስ ሆይ አለ። አቤት አለ። ሂድና ለእስራኤላውያን እኔ የምነግርላችሁ ነገር አለ፣ ንገራቸው አለ። ምን ብዬ ልንገር አለ። ከአባቶቻቸው ጀምራችሁ ከትእዛዜ ከስርዓት ፈቀቅ ብላችኋል፣ ስርዓትንም ትእዛዝንም አልጠበቃችሁትም። አልጠበቃችሁትም እያለ ይወቅሳል። ወደ እኔ ተመለሱ፣ ደግሞ እኔን ሰርቃችኋል ይላል። ማንን ሰርቃችኋል? እኔን ሰርቃችኋል ይላል። እናንተ ደግሞ በምንድን ነው አንተን የሰረቀ ነው ብላችሁ ከጠየቃችሁ በአስራት በበኩራት በዛ ሰርቃችኋል፣ የእርግማን እርግማኖች ሆናችኋል። ስለዚህ ብትመለሳችሁ ለእናንተ ይሻላል አለ። እስራኤላውያን ያኔ ምን መስዋዕት ነው ለእግዚአብሔር የሚያቀርቡት? የምናወጋ ስንመጣ ወፍራም ወፍራም መጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 15 ቁጥር ወደ 15 ጀምረን ስናጠና አማሌቃውያን አንድ ሳይቀር በሙሉ ጭረሳቸው ብሎ እግዚአብሔር አምላክ ሳኦል በሚላክበት ጊዜ ሳኦል ደግሞ ለእግዚአብሔር መስዋዕት አቀርባለሁ ብሎ ወፍራም ወፍራሙን ማርኮ ምናምንቴ የሆኑትን አርዶ እንደጨረሰው እስራኤላውያን ደግሞ ለእግዚአብሔር የሚያቀርቡት መስዋዕታቸው፣ በኩራታቸው፣ አስራታቸው ትክክል አይደለም። ብር ሲሰጡም ከብሩ መካከል የተቀደደው አይረባም የሚሉት፣ የበግ ጥቦቶችም ከእንስሳትም የሚያመጡት ገበያ ሄዶ ይሄ ገንዘብ አይወስድም የሚለውን ወደ ቤተ ክርስቲያን ያመጣሉ። አካ አይገርማችሁም? ዋናው ዋናውን ለራሳቸው ወስዶ ሸፋፋውን ወደ ቤተ ክርስቲያን ያመጣሉ። እግዚአብሔር በማደሪያ ሆኖ አየ። አስራትንም ይሰርቃሉ፣ በኩራትም አያመጡም። በኩራት ለምሳሌ አብዛኛው ክፍለ ሀገር በእምነት ያደገን ሰዎች ያደጋችሁ ታውቁታላችሁ ብዬ አስባለሁ። መጀመሪያ የሚወለድ ለማን ነው? ለማን ነው? ለማን ነው? አኮ ልክ እስራኤላውያን እንደዛ ነው። ጥሩ የሆነው ለራሳቸው ወስዳሉ። አይረባም የሚሉት ብዙ ገንዘብ አይወስድም የሚሉት ወደ ቤተ ክርስቲያን ያመጣሉ። ደግሞ አስራትም ይሰርቃሉ። ይሄ በብሉይ ኪዳን ላይ ሙሴ የሰጠው ሕግ ነው፣ ትእዛዝ ነው። አስራት ከመቶ 10፣ ከ10 አንድ፣ ከመቶ 10 ለእግዚአብሔር ነው። ለእግዚአብሔር የሆነውን አትብሉ ተብሎ የተጻፈውን ቃሉን ረሱ። ከትእዛዙ ፈቀቅ ብሏሉ። እግዚአብሔር አምላክ በሰማይ ሆኖ ያያል። ደግሞ በኩራቱንም ይበላሉ፣ ያያል። ነቢይ ሚልክያስን አነሳና እግዚአብሔር መንፈስ አላቸው፣ ስሙኝ አለ። ሚልክያስ ሆይ እስራኤላውያን የሚያደርጉት ነገር አይታል ሆይ፣ ስለዚህ እኔ ይህን መልእክት ላቃብል፣ ለእነሱ አድርሳቸው። ከአባቶቻችሁ ዘመን ጀምራችሁ ከስርዓተ ፈቀቅ ብላችኋል። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል። እናንተ የምንመልሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃል እንዴ? እናንተ እኔን ሰርቃችኋል፣ ሌቦች ናችሁ አለ። ማንን ሰርቃችኋል? ማንን ሰርቃችኋል? እኔን ሰርቃችኋል። ስለዚህ ምኖች ናቸው? ሌቦች ናቸው። እርግማን የእርግም እርግማን ናችሁ፣ እርግማን ውስጥ ነው ያላችሁ ይላል። ያን እርግማን ምለው ስቃይ፣ ችግር፣ መከራ፣ የተሳካ ህይወት አለመኖርና plus ሲደመር ሲቀነስ ጭርሱ። ስለዚህ እርግማን እርግሞች ሆናችኋል። እኔን ሰርቃችኋል። የኔ ነገር ነክታችኋል። ለእናንተ እኔ የሰጠው ነገር እያለ አልፋችኋል። ወደ እኔ ብትመለሱ ይሻላችኋል። እኔን ሰርቃችኋል። ደግሞ በምን ሰረቀን ብላችሁ ከጠየቃችሁ አለ አለ በአስራት በብኩራት ሰርቃችኋል፣ የኔውን በልታችኋል አለ። አጠገብ ያለው አየት አድርግና ለመሆኑ በልልኝ። አቶ ኦይችኪ oychcha, tana xeelloppa, oychcha ጠይቁ። ለመሆኑ በሉልኝ። ሰርቀህ ታውቃለህ እንዴ በሉልኝ። ለመሆኑ በሉልኝ። ሰርቀህ ታውቃለህ ወይ በሉልኝ። እኛ ሰርቀን አናቅም። እስራኤላውያን እግዚአብሔር በሚልክያስ በኩል እንዲህ እያለ አወራ። እኔን ሰርቃችኋል፣ ሌቦች ናችሁ አለ። በምን ሰረቀን ካላችሁ በአስራት በብኩራት ሰርቃችኋል። ስለዚህ እርግማን ውስጥ ነው ያላችኋል። ተረግማችኋል። የእርግማን እርግሞች ናችሁ አለ። እኔን ነው ካለ በኋላ ለመሆኑ ሰው እግዚአብሔርን ይሰርቃል አለ። እናንተ አንዱን ከአንዱ እየሰረቃችሁ ከዛ ደግሞ አልፋችሁ እኔን ሰርቃችኋል። ሰው እግዚአብሔርን፣ እግዚአብሔር እንዴት ነው የምንሰርቀው? አይተህ ታውቃለህ እንዴ? እግዚአብሔር ሰላም ነው? እንዲሁ በአይን እግዚአብሔር አይተህ ታውቃለህ ወይ? በመንፈስ ነው። ልክ ነህ። በመንፈስ ነው እግዚአብሔር የሚገናኘው። ዛሬ ማታ እግዚአብሔር ከእናንተ ጋር ተገናኝቷችኋል። አዎ፣ ምንድን ነው? ተጨንቀሽ ያለሽ አትፍሪ፣ እኔ ከአንቺ ጋር ነኝ ብሎሻል። አዎ፣ እውነት ነው። በመንፈስ ተገናኝተናል፣ እንዲሁ በአካል ግን አልተገናኘንም። እስራኤላውያን እግዚአብሔር በሚልክያስ በኩል መጣና ለመሆኑ ሰው እግዚአብሔርን ይሰርቃል እንዴ? እናንተ በጣም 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 ያለፈ ግፍ እኔን ሰርቃችኋል አለ። እኔን ሰርቃችኋል እንዴ? መች በምን ስንት ሰዓት ነው የምለው ጋር ከጠየቃችኋል በአስራት ሰርቃችኋል። የስብከተ ርዕስ እንዲህ የሚል ነው። የሚፈልቀው የስኬት ምንጭ ለምን ትዘጋለህ? አትዝጋ። ለሰሙትም ላልሰሙትም ሁሉ አድርሱ። ከቤት የሚፈልቀው የስኬት ምንጭ ለምን ትዘጋለህ? ለምን ትደፋለህ? ለምን ትዘጋለሽ? መዝጋት የለብንም። የምን ምንጭ? የስኬት በሉልኝ። ኋላ ያላችሁ ይሰማችኋል? ኋላ ብቻ ያላችሁ እጅ አወዛወዝ፣ የሚሰማ ብቻ። በቃ አውርዱ፣ ከኔ ጋር ናችሁ ለካ። የስኬት ምንጭ ለምን ትደፋለህ? ለምን ትዘጋለህ? ለምን እንዳይሳካ ታደርጋለህ? አታደርግ፣ አናደርግ። እስራኤላውያን እግዚአብሔር ያዘዘውን አላደረጉም። ከእግዚአብሔር ፊት ወጡ። ከእግዚአብሔር ፊት ወጡ። እኛ ደግሞ አብዛኛው አበሻዎች ከምንሰጠው ይልቅ መቀበል እንወዳለን። ይህ በማንም አእምሮ ያለው ውስጥ ነው። አጠገብ ያለው ስማ በሉት። መቀበል ሳይሆን መስጠት ላይ በረከት አለ በሉ። ድገመውና ንገረው። መቀበል ሳይሆን በመስጠት ላይ በረከት አለ።
አረ አሜን ነው ወይ? አረ አሜን ነው ወይ? ተቸግሮ ሰው አንተን መጥቶ ከመጋበዝ የተቸገረ ሰው አንተን መጥቶ መጋበዝ በረከት አለ። ይሰማል። እስራኤላውያን እግዚአብሔር በሚልክያስ በኩል መጣና ወቀሰው። ሰርቋል፣ ክርክር አለ አለ፣ ሞገት አለ አለ። ምንድን ነው ስል ሰው እግዚአብሔርን ይሰርቃልን? ሰው እግዚአብሔር ይሰርቃልን? እናንተ እኔን ሰርቃችኋል። ስለዚህ እርግማን ውስጥ ላይ ናችሁ ያላችኋል። እሱ ድሮ እስራኤላውያን ዘመን ነው። አሁን በእኛ ዘመን እሳ አሁን በእኛ ዘመን እሳ የት ነን? ወዴት ነን? የስኬት ምንጫችን እንዴት እየዘጋን ነን? እሱን በአጭሩ ላሳያችሁ። ኢየሱስ መልካም አምላክ ነው። ላሳያችሁ። ሰው የራሱን ወይም የሰው ስኬት ምንጭ በሁለት ነገር ይዘጋል። አንደኛው ሰው ራሱ በራሱ የራሱን ይዘጋል። ጻፉ፣ እየጻፋችሁ ያላችሁ። የሰው የስኬት ምንጭ እንዴት ነው፣ በምን ነው የሚዘጋው የሚለው ጋር ስናጠና ለማሳየት የሚፈልገው አንደኛ ሰው የራሱን የስኬት ምንጩን በራሱ እጅ ይዘጋል። ቅድም ያስነሳው ብሉይ ኪዳን እስራኤላውያን ዘመን ነው። አሁን ደግሞ 21ኛው ክፍለ ዘመን ወደኛ ዘመን ላይ መጥቼ ያለው የስኬት ምንጭ እንዴት ነው? እኔ ራስን እዚህ በዚህ ጉባኤ ውስጥ ራሱን የማይወድ ሰው አለ እንዴ? አለ ወይ? ራስን ትወዳለህ? አሜን በለኝ። አዎ ትወዳለህ፣ እውነት ትወዳለህ። ራስን ትወዳለህ። ራሳችንን እንወዳለን። ቃሉ ከምለው በላይ ስግብግብነት ውስጥ አንግባ እንጂ ግን ሰው ራሱን ከወደደ የራሱን ስኬት ምንጭ እንዴት ለምን ይዘጋል? አንደኛ አለመረዳቱ ነው። ሁለተኛ ሰይጣን ወደ ስኬት ምንጭ እንዳንገባ አድርጎ ነው። በዚህ ምድር ሰይጣን ወይም የሰዎች ስኬት ምንጭ አንደኛ ሰውየው ራሱ በራሱ ይዘጋል። ሁለተኛ እሱ ከዘጋ በኋላ ደግሞ በነገሩ ላይ ጠላት ይጠቀምበታል። ዛሬ ግን ይሰበራል። ዛሬ ግን ይሰበራል። አሜን ቲዮ ጉጀረ ከአሜን በላ። ዛሬ ግን ምን ይሆናል? ዛሬ ይሰበራል። የስኬት ምንጭ በቤታችሁ በኢየሱስም ይከፈትላችኋል። አረ አሜን። አንደኛ የራሱን ሰው ራሱን በራሱ የራሱን ምንጭ የስኬት ምንጭ እንዴት ይዘጋል የሚለው ጋር ስንመጣ አንደኛ አስራቱን በመብላት። ምን በመብላት? ምን በመብላት? እኔ አሁን ትምህርት ላይ ስላለው እናንተም እንድታወሩ ነው የምፈልገው። ሃሌሉያ። አንደኛ ሰው ራሱ የራሱን በር ወይም የራሱን መንገድ የሚዘጋው እንዴት ነው? አንደኛ አስራትን በመብላት። ቅድም ባነበብክነት ቦታ ላይ በቤተ ውስጥ መብል እንዲሆን አስራትን ሁሉ ወደ ጎተራ አግባ፣ የሰማይን መስኮት ባልከፈትላችሁ በረከት አትረፍርፌ ባላፈስሳችሁ በዚህ ፈትኑኝ ይላል የሠራዊት ጌታ እግዚአብሔር። ስለ እናንተ ነገጹን እገሥጻለሁ ይላል። አስራት ደግሞ ካልከፈሉ ነገጹን አይገስጽም። ነቀዝ እንዲበላ መንገዱን ይከፍታል። እናንተ አስራትን ወደ ቤቴ ወደ ጎተራዬ አምሉ፣ ጎተራዬ ባዶ ነው። እናንተ ካሞላችሁ በኋላ ስለ እናንተ ደግሞ ነገጹን እገስጻለሁ፣ የምድር ፍሬያቸውን እባርካለሁ። መጀመሪያ ግን ታዘዙ ይላል።
አሜን። አንዳንድ ሰው አስራት የሚባል ነገር ምንድን ነው ይላል። አስራት የሚባለው ነገር አንተ ሰርተህ ከምታገኘው ብሉይ ኪዳን ከሆነ ሕግ ነው። 10 የእግዚአብሔር ነው። በአዲስ ኪዳን ዘመን ግን ከ10 ሳታነሳ ብዙ ለመውሰድ ከፈለግ 10ም ሆነ 20ም ሆነ 50 ሆነ መስጠት ትችላለህ። ግን ከ110 ከበላይ ሌባ ትባላለህ። ሰላም ነው። ለምሳሌ አንድ ሰውዬው ወይም አንድ ወንድም አንዲት የ1000 ባለ ደሞዝተኛ ከሆነ ስንት ብር ነው አስራት? ስንት ብር ነው? አሁን እግዚአብሔር ምን አይነት መልካም አምላክ እንደሆነ፣ ሰማይ ምድር እየሰራ ይህ ታላቅ አምላክ 900 በሙሉ ለራስህ ውሰድና 100 ብር ስስል እንከለክላለን። አንድ ሰውየው 10,000 ደሞዝተኛ ከሆነ 1,000 የማን ነው? 9,000 በሙሉ ሰጥቶ ባርኮ 9,000 በሙሉ ብላ 1,000 ግን የኔ ናት ብሎ ሲጠይቀው አንሰጥም ነው የሚለው። አንድ ሰውየው 100,000 በወር የሚያገኝ ሰው ከሆነ 90,000 የሰውየው ነው፣ 10,000 ደግሞ የማን ነው? እሱን ምን ከብለው በግዴታ በውዴታ ሳይሆን በግዴታ ነው። በመንፈሳዊ ግዴታ ነው። ለምንድነው ትገደዳለህ? የፈለገው አትሰጥም። ትክክለኛ በረከቱን ለመቀበል ከፈለግ ካገኘውን 10% ለእግዚአብሔር ትሰጣለህ። አሜን። 5,000 ወዘን 500 ብር አንከፍለም ብለን አጠቃላይ ወደ ቤት ካስገባን እግዚአብሔር ደግሞ በወር 4500 እንዴት እንደሚታጠፋ መስመሩን ያውቃል። አያውቅም ወይ? አያውቅም ወይ? ያውቃል፣ ያውቃል። እዚህ ትሆናልና ክፍለ ሀገር አማች ቤት ላይ ለቅሶ ወጥቷል ይባላል። ወይኔ በኢየሱስም ትላልና ትሄዳለህ። ከዛ ስትመጣሳ አንተን ትንሽ በቃ አመመ፣ ወይኔ በቃ የሆነ አንገት ጎሮሮ አካባቢ ምናምን ምናምን ይላልና ጨጓራ ያማላል። ሳምባ ምች ነው 3000 ብር ክፈል ይባላል። ለምን አማች ቤት ለቅሶ እየሄደ በመኪና ላይ በብርድ ተመታና ሳምባ ምች መታ። የተመታው በሳምባ ምች አይደለም፣ አስራቱን ስለበላ ነው። አማች ቤት ሄደ 1000 በመንገድ 2000 አወጣ፣ መጣ 2000 ብር አወጣ፣ በመንገድ ላይ 500 አወጣ፣ 4500 ብር በወጪ አለቀ። 4500 በወጪ ከማውጣት 500 ቢሰጥ ምን አለበት? አንተን አላልኩም፣ ሰውየው ነው ያወራው። እሺ አንተን እናንተን አላልኩም፣ ሰውየው ነው፣ ሚስተር እንትና ነው፣ ሚስተር እንትና ነው። አስብበት። ቁጥር 9 ላይ ስታዩ እናንተ ይህን ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናቸው ይላል። እርግማን ምንድነው? ስቃይ ነው፣ ችግር ነው፣ መከራ ነው ወዘተረፈ። አሁንም በሀገራችን ላይ ብዙ እርግም አለ። ሰላም ነው፣ ሰላም ነው ወይ? ከኔ ጋር ናችሁ? እሺ፣ እኛ ክርስቲያኖች አብዛኛው እንታመማለን። ልክ ነኝ? እንታመማለን። አሁን እኛ አሁን እናንተ እኛ አሁን የሚታመመው እቺ ጉንፋንና እቺ ምናምን ወባ ምናምን አትበሉ። ብታዩት ጥቁር አንበሳ ላይ እንትና ላይ እንትና ላይ የሚተኙ በርካቶች አሉ። በላብ ገንዘብ ሰርተህ ታመጣለህ፣ በቀዳዳው ደግሞ ይወጣል። ኧረ ይሄን እርግማን እግዚአብሔር ይስበር። አሜን። በኢየሱስ ይሰበር። ዛሬ በሉልኝ፣ ዛሬ ይሰበራል። አሁን ዛሬ ማለት ነው በትንቢት የሚሰበር እርግማን ሳይሆን በትምህርት የሚሰበር እርግማን እየነገርኩ ነኝ። እንትና church ም አውጃለሁ፣ ቃል አወጣባችኋለሁ፣ ዛሬ እርግማን ተሰበረ የሚለው ካምና ጀምረን ሰምተናል። አሜን። ጌታ ይባረክ። በእንትና በቴሌቪዥን መስኮትም ላይ አይተናል። እሱን አይደለም አሁን እኔ እንዲሰበር የሚያደርገው በትምህርት ነው። ይሰበር። አሁን ይኸውልህ ከተማርን በኋላ የራሳችንም እንሰብራለን፣ ለሌሎችንም እንሰብራለን። አሜን ብል ምን አለበት? አንዳንድ ሰው በረከተ ስኬቴ ተይዟል፣ የእግዚአብሔር ሰው ምን ይሻላል ብሎ የሚያጸልይ አለ። አንዳንዶች እግዚአብሔር ይባረካቸውና አልተማሩም ከዛ በፊትና አስራት ትከፍላለህ ሲል አልከፈልኩም አለ። ሳይማር ሳያቅ ሳይከፍል መቆየቱ እንግዲህ አልተማረም። ደርሰን አለማስተማራችን የኛ ችግር ነው፣ የእናንተ ችግር አይደለም። ከተማረ በኋላ ግን አስራቱን ካልከፈለ የሰውየው ችግር ነው። የስራ በር ተዘጋ፣ እግዚአብሔር ሰው ምናምን ይላልና አንዳንዱ እንዴት ነው አስራት ከፍለህ ታውቃለህ ወይ ብለን ስንጠይቅ sorry እየከፈልኩ ነበርኩና መጨረሻ ላይ stuck አደረኩት። ታዲያ ከጀመርክ ስለቆምክ፣ ከጀመርክ በኋላ ስላቆምክ ስራውን እግዚአብሔር ነው ያስቆመው። ልክ ነኝ? ከኔ ጋር ነህ? ያው ከኔ ጋር ነው። ብትወድም ባትወድም ልክ ነው። እሺ ቆይ፣ ሃሌሉያ። አንድ keyboard እስቲ ክፈት፣ እግዚአብሔር ሰው ክፈት እስቲ። ከኔ ጋር ናችሁ? አራት እስኮ ባደራ ክፈተው እስቲ። አዎ ጣቱን ምን እያደረገ ነው እሱ? ያንቀሳቀሰ ነው። አንቀሳቅሰው ጣቱን ዝም ብለህ። በቃ በቃ በቃ። ቆይ አሁን ጣቱ እንቅስቃሴ ሲቆም ድምፅ አለ አለ ወይ? ምን ስለቆመ ነው የቆመው? የጣት እንቅስቃሴ ስለቆመ ድምፁም ቆመ። ይሰማል ወይ? ከኔ ጋር ነው። እሺ አሁን ጀምረው፣ ደግሞ ጀምረው። በቃ አሁንሳ ቆመ። እንቅስቃሴው ሲጀምር ድምፁ ይጀምራል። እንቅስቃሴው ሲያቆም ነገሩ ይቆማል። የእግዚአብሔር ነገር ጀምሬ ስታስቀጥል ነገር ይቀጥላል። ከጀመርክ በኋላ ስታቆም በረከትም ይቆማል። አገር ሰላም ነው። አንዳንድ ጊዜ ከሰውየው ጋር በጣም ቤት ላይ የተለማመደ የቤት እንስሳዎች እንዲህ ብዬ ልውሰድና የቤት እንስሳ ውሻዎች ሰውየው ሲራመድ ከሰውየው ጋር ይራመዳሉ። ሰውየው ሲቆም ይቆማሉ። እንደ guard ማለት ነው። ቤት ላይ ሰውየው ጋር ስለተለማመደ እንደ ምሳሌ ነው ተጠቀምኩት። አሁን ወንድማችን keyboard ጣቱን እንትን ሲያንቀሳቅስ ድምፁን ቀጠለ፣ ሲያቆም ቆመ። አንዳንድ ሰዎች ስራውን ጀምሬ ነበርኩኝ stuck ሆኖብኛል፣ ቆሜ። የእግዚአብሔር ሰው ምን ይሻላል የሚሉት አስራት ትከፍላለህ። ሀይ የሆነ ነገር አጋጥሞኝ እቁብ አስጨነቀና አስራትን አቆምኩ። ታደሳ አንተ አስራት እስከሚጀምር ድረስ ነው እግዚአብሔር ያቆመው። በቃ እንደዚህ ነው። እግዚአብሔር ስለሰረቅ እግዚአብሔር ደግሞ ሰረቀ። እግዚአብሔር አንተን ከሰረቀ እንዴት ማድረግ አለብኝ? በጸሎት አይሰበርም። አንተ ስትጀምር እግዚአብሔር ደግሞ ይጀምራል። ኧረ አሜን። እናንተ ከኔ ጋር ከሆናችሁ እኔ ከእናንተ ጋር ይሆናለሁ። አሜን። ዛሬ በኢየሱስም ከእግዚአብሔር ጋር መሆን ይሁንላቸው። አደራ በስራ ቦታ ላይ ኦርቶዶክስ ሆነ ፕሮቴስታንት ሆነ ሙስሊም ሆነ ሰላም ካላችሁ በኋላ ደህና ነው ወይ እንዴት ነህ? አስራት ባይዘዌ ባለበት ቤተክርስቲያን ቤተ እምነት ላይ ከፍለህ ታውቃለህ ብላችሁ ጠይቁ። ካልከፈሉ ሌባ ስለሆኑ ክፈሉ ብላችሁ አሜን በላይ። የግድ የኛ church መምጣት አለበት እያልኩ አይደለም። ባሉበት ቦታ አስራት ከፍሎ ከእርግማን ይውጡ። በዚህ ሚዲያ ላይ የሚከታተላችሁ ቁጭ ብላችሁ እያያችሁ አስራት ምጭ አርጋችሁ በልታችሁ በሚዲያ ላይ ቃል ሲያወጣ እግዚአብሔር ሰው ቃል አወጣ ይሆነኛል ብላችሁ የምታመኑ ከዛሬ ጀምራችሁ ነገራችሁ እየተያዘባችሁ ሰዎች ካላችሁ አስራታችሁን የበላችሁ ክፈሉ። እግዚአብሔር ይለቃል፣ ይሰርቃል። ማንን ሰርቃችኋል? እኔን ሰርቃችኋል። ጀምራል እኮ አዎ። አገር ሰላም ነው። ለጌታ ክብር አምጡ። ቆይ እንደው ከስራ ከጀመርኩበት ቀን ጀምሬ እውነት እኔ አስራት ሰርቄ አላውቅም የምትሉ እስኪ ራሴ አጠገብ ያለው አት እንጂ ራሴ አሁን ወደኋላ የለም። ራሴን ሰርቄ አላውቅም ካልክ ከፍ አድርግ እንጂ እሱ ካላነሳ ወጋውልህ። እኔ ስራ ከጀመርኩ ቀን ጀምሬ አስራት ሰርቄ አላውቅም። በተው በቃ ፈተና ውስጥ አላስገባም። ማንን ሰርቀናል? ማንን ሰርቀናል? እግዚአብሔር ሰርቀናል። በረከታችን አልተያዘም ወይ? ተይዟል። አረ ዛሬ መፈታት ይሁንላችሁ። አሜን ነው ወይ? ያው ይሄ ዛሬ ቃል በማውጣት የሚሰበር ቀንበር ሳይሆን በትምህርት ይሰበራል ብያለሁ። ቃልም አወጣለሁ፣ ነገር ግን አሁን በትምህርት ይሰበር። አሜን በላይ ይኸውልህ አንዳንድ ሰዎች ከበላን በኋላ ጌታ ሆይ ክፈትልኝ፣ የስኬት ምንጩን ዘግታል እኮ ራስን። ይኸውልህ ቦምባ እየፈሰሰ እያለ የቦምባ ኪዳኑን ከዘጋይ በኋላ አንተ ውሃ ይውጣ ብለህ ብትነካ ይመጣል። ቆይ ና እግዚአብሔር ሰው ክፈት ይሄን እስቲ ወጣ ብለህ ክፈት እስቲ ላላ አድርገው። አዎ አፍስሰው። አያፈስም አያፈስም ወይ? ምን ስለተከፈተ? ክዳኑ ስለተከፈተ። እሺ በደንብ እስቲ እዚህ ጋር ክዳኑ በደንብ ድንገት በረካ አሁን ገልብጠው አሁን ያፈሳል። በእናት ውሃ ውጣ፣ በእናት ውሃ ውጣ። ይወጣል። ማን ስለዘጋ? አጠገብ ያለው ነካ አድርግና እራሲ የዘጋው አንተ ክፈት በሉልኝ። ድገመው በእናትህ ንገረው፣ እራሲ የዘጋው አንተ ክፈት በሉልኝ። አንዳንድ ሰዎች apostle prophet ከጸለየ በኋላ የሱ ጸሎት አይሰራም፣ ትክክል አይደለም ይላል። እራሱ ከዘጋ በኋላ አንተ በራሴ password ዘግታል፣ እኔ እንዴት አድርጌ ልክፈት? ሀደራ እንዳው እኔ ያንተ ነገር ለማስለቀቅ እንዳው ክፍት አድርግልኝ። ዘግታል፣ አስራትም ትበላለህ። ዘግታል፣ መልካም ነገር አትሰራ። ከዛ በኋላ ቃል አውጣልኝ ትላለህ። ቃል አወጣለሁ፣ ምንም አምስት አንድ ሳትከፍል ቃል አወጣለሁ፣ ግን ኪዳኑን ክፈት። አሜን ነው። አጠገብ ያለው ዛሬ በል ቃል ይወጣል። መጀመሪያ ግን ኪዳኑን ክፈት በልልኝ። አሜን አሜን። እዚህ ድገመና አሁን ክፈተው እስኪ ኪዳኑን ቃስ አድርገህ ከዛ ውሃ አይመጣም አይመጣዩ። እሺ ምን ስለተከፈተ? ምን ስለተከፈተ? ጀምሮ እስኪ እሺ በቃ ተው በቃ አሁን እሺ አሁን ጎደለብኝ፣ ያዘው ጎደለብኝ። ጌታ ሆይ አምላ። አንድ ሰው ሲዋ አምጣ። ጌታ ሆይ አምላኝ፣ ጌታ ሆይ፣ ጌታ ሆይ አምላኝ። በቃ apostle ጥቤ ጋር መታል አይደለ እንዴ? ወይ apostle prophet እንትና ጋር ሄዳል አሳያ እንደዛ ተዘግቷል። ጌታ ሆይ እግዚአብሔር ሆይ አምጣ። ነገር ግን ኪዳኑን አልከፈትኩም። ቃሉ መጣ፣ በአንተ ላይ ይፈሳል። ወደ ውስጥ ይገባል፣ ወደ ውስጥ ይገባል ወይ? ድንጋይ ላይ ውጭ ወጥተህ ምንም ውሃ ባርሜል ጋር ውሃ ቢጨመር ይሰማል? ውሃ ነው ይላል ይላል ወይ? ወደ ውስጥ ይገባል? አይገባም። አሁን ዝናብ እየዘነበ ነው። አስፋልት ውጣ እስቲ። ትንሽ ዝናብ ካለፈች በኋላ አስፋልት ምን ይሆናል? አመት ሙሉ ዝናብ እንዳላየ ይመስላል። አመት ሙሉ ገና እኮ ነው። ማታ ከዘነበ በኋላ ፀሐይ ይወጣል፣ ምንም ነገር ግን ሌላ መሬቱን እርሻ መሬት ጋር ስትገባ አያስገባም። እርሻው እየታረሰ ስላለ እርሻው ላይ ውሃ ይወዛል። ቀጥታ ቀጥታ ነው የሚወስደው። ይሄ ግን አስፋልቱ ውሃውን ወደ ውስጥ አያስገባም። ለምን? ኬሚካል መድኃኒቶች ጋር አንድ ላይ መንገዱ ጥሩ ሆኖ ስለተሰራ ወደ ውስጥ አያስገባም። ትጸልያለህ እኮ ግን ኪዳኑን አልከፈትክም። ሀገር ሰላም ነው። በእውነት ግን ይገባችኋል ወይ? ትንቢት ጀምሬ ላቁም። ኧረ ተው በእናትህ ይሰማል ወይ? ዛሬ በእውነት መከፈት ይሁንላችሁ። አረ ዛሬ መከፈት ይሁንላችሁ። ያው ዘግቴ ከመጸለይ ከብቴ መታገል ይሻላል። ዘግቴ ከመታገል ከብቴ እግዚአብሔር መጠየቅ ይሻላል። ሰው ይጸልያል እኮ እንትና church ሄዷል፣ ተተንብዮአል። እንትና church ም ተጸልዮአል። እንትና church ዘይቱን አናቱ ላይ ተጨምሯል። እንትና ጋር ደሳ እንትን ይሆናል ተብሏል ተብለናል። ግን እሳ ምንም አልሆነም። የለም። የመጀመሪያ ችግሩን እያወራው ነው። ወደ ሁለተኛ አላለፍኩም።
ስለዚህ መጀመሪያ የዘጋነው ራሳችን ነገር የራሳችን ነገር ራሳችን ዘግተናል። እግዚአብሔር እኮ በቃ ጸጋውን አፈሰሰ፣ በረከቱን አፈሰሰ፣ ይጨምራል። ወደ ውስጥ አይገባም፣ ወደ ውስጥ አይገባም። አጠገብ ያለው ነካ ነካ አድርግና ሀደራ ክፈት፣ ሀደራ ክፈት፣ በረከት እንዳመልጥ በልልኝ፣ ዝም ብለህ እንዳታለቅስ በልልኝ፣ ሀደራ ክፈት በልልኝ። አሜን ነው። ሀደራ ልብን ክፈት፣ ቃሉን ውሰድ፣ ልብን ክፈት። ይህን ቃል ይዘህ ሂድ፣ በእውነት ይሆንላችኋል። እስኪ ኪዳኑን ክፈት። ቢከፈትስ አይገባም? የተረፈረፈ በረከት ካልሰጣችሁ ሰጥታችሁ ፈትኑኝ። ምን አርጋችሁ? ልቡን ክፍት አርጋችሁ ከፍታችሁ ልቡን ክፍት አርጋችሁ እግዚአብሔር አይታችሁ አሜን በለኝ። አሜን። ያው እኔ አጭበርባሪ ሰባኪ አይደለም። አንተ ሰርተህ ከምታገኘው አስራት እዚህ church አባል ሆንክ፣ ሌላ church አባል ሆንክ፣ መክፈልህ ላንተ ጥሩ ነው። 10,000 ስጠን ትባረካለህ። ይሄ ስብከት እኔ ጋር የለም። ውስጥ ከፈቀደ 100 ሚሊዮን መስጠት ትችላለህ። የራስህ ጉዳይ ነው። የትም ኖርክ፣ የትም ሄድክ፣ ክፍለ ሀገር ላይ ከተማ ላይ ሄድክ፣ ገጠር ሄድክ፣ እንዳው ከኢትዮጵያ ውጭ ሀገር ሄድክ፣ የእግዚአብሔር የሆነውን ለእግዚአብሔር አስረክብ። ያነ በረከቱን ታገኛለህ። አጨብጭቡ ለጌታ ክብር። ምን ሆና የተረፈረፈና የተጨነቀ በረከት ካልሰጣችሁ ሰጣችሁ ምን አድርጉ? ፈትኑኝ። ያው ይመጣል እኮ በቃ የተረፈረፈ ነው በረከት፣ የተረፈረፈ ሰላም፣ የተረፈረፈ ደስታ፣ የተረፈረፈ እረፍት። ኧረ በኢየሱስም ይሆንላቸው። ዘግቶ መጠበቅ ሳይሆን ከፍቶ መጠበቅ ከበረከት ጋር ያገናኛል። አሜን። አሁን እዚህ ቤት ምን እንደሚሆን አያለሁ ብሎ የሚመጡ ሰዎችና እግዚአብሔር ይነካኛል ብሎ የሚመጡ ሌላ ናቸው። ይሰበካል፣ ይዘመራል፣ ይተነበያል። ምን እንደሚሆን አያለሁ ካልክ ታያለህ፣ ትሄዳለህ። እንደ አሻንጉሊት ማለት ነው። ልክ ነኝ? በቃ ታያለህ፣ እንትናን ታያለህ፣ አበበን ታያለህ፣ አለሚቱን ታያለህ። ቤተክርስቲያን ቤት ላይ ቴሌቪዥን ከፍተን እንደምናየው ምን እንደሚሆን አያለሁ። እስቲ ምን ምን ይደረግ ይሁን፣ ምን ይወራ ይሁን፣ ምን ይሰበክ ይሁን አያለሁ ካልን አይተን እንወጣለን። ምንም ይገናኛለሁ ካልን እሱ ያገኛል። ልባቸው ይነካል። ዛሬ በኢየሱስም ከቃሉ ጋር ለእናንተ ከተባለው ነገር ጋር መገናኘት ይሆንላቸው። አሜን ብለህ ውሰድ፣ ይሆንልህ በኢየሱስም። አሜን። መነካት ይሁንላችሁ። ስለዚህ አንደኛ የራሳችን ነገር የሚዘጋን እኛ ራሳችን በራሳችን እንዴት አስራት አለመክፈል። እግዚአብሔር ይቅር በለን። አሜን ነው። አሁን ሁላችን ታማኝ አይደለም ብለናል። እውነት ነው። ሁለተኛ ደግሞ ሰይጣን ይዘጋል። ማን ይዘጋል? ሰይጣን ይዘጋል። መጀመሪያ አንተ ከደከምክ በኋላ ሰይጣን ይዘጋል። እንዴት ይዘጋል? በዛው ነገር ላይ አንተ ስለማትጸልይ ወይ ካልጸለይክ በስሚ ላይ በነገሪ ላይ ሟርት ያሰራና ላንተ የሚመጣ በረከት ሁሉ ወደ ራሱ እንዲመጣ ይፈልጋል። ሲሰራ እንዳይሳካ ቁጭ ብሎ እንዲረገም ያደርጋል። የአበበ በረከት ወደ እኔ ጋር እንዲመጣ ብር ከፍሏል እኮ ፎቶ ሰጥቷል። ፎቶ ቁጭ አድርጎ የአበበ በረከት ለዓላማዮ፣ የአስናቀ በረከት ለእንትና፣ የእንትና በረከት ለእንትና እንዴት ብሎ ቁጭ ብሎ ሰውየው ይረግማል። አንተ ደግሞ እዚህ ስለማትጸልይ በቃ ጸሎት ጊዜ ስለሌለ ይዘጋል። በቃ ይዘጋል። አጋጣሚ እንደ እንትና አይነት ነቢይ ወይ ሐዋርያ እንትን ተነስቶ እግዚአብሔር እንዲህ ይላል በስሜ ላይ በእንደዚህ 100 ብር ያኔ ኃይለኛ ነው እንግዲህ ለኔ ኃይለኛ ነው። የሌለ ሰው ነው የሚያውቀው። 10,000 ነው የሚያክለውና 100 ብር ቃል ገባውና በሰዓቱ አልያዝኩም። መቼ ትሰጣለህ አሉኝ። ዛሬ የፈለገ ነው 50 ብርም ቃል ገባ፣ እንደዛ 100 ብርም 1000 ብርም በቃ ገባ። እኔም ውስጤ ስላመነ ስለፈቀደ 100 ብር ቃል ገባው፣ መስጠት አለብኝ አልኩኝ። ከዛ እውነት ጌታ ፊት ነው፣ በደንብ ስሙ። ነጋዴዎችም፣ ግል ድርጅት፣ መንግስት ሰራተኞች በደንብ ስማ። ስላየው ነው እና ከኔ ጋር ናችሁ። የሚገርማችሁ 100 ብር ሳምንት እሁድም ብር ዘብ አድርገ አግኝቻለሁ። ሰኞ ወጥቼ ማክሰኞ ብዙ ብር አገኘው። ኦሮብም አግኝቻለሁ። እንደ ተከፈተ በረገገ አልኩኝ። እግዚአብሔር ደግሞ ሰጥቶ ይወዛል አይደለም? ጥሩ አምላክ ነው። እውነት ሰጣለሁ ብዬ ሰኞ ወጥቼ ገራሚ ከዛ በፊት አይቼ ማላቀው ገንዘብ አገኘው እንደ አቅሜ። ማክሰኞ ዕለትም አገኘው። ኦሮብ ፕሮግራም አለና አልሄድኩም። ከዛ ሳምንት በሳምንቱ ሮብ ማለት ነው አልሄድኩምና ሐሙስ ዕለት የሆነ የንግድ ዕቃ ነበረና ወደ 480 ብር ነው ሲሸጥ ወደ 800 ብር ነው የሚወስደው። ነጋዴ ማለት ትርጉሙ አትራፊ ነው። አለቀ። አሜን ነው። ወርቅ ነገድክ፣ ልብስ ነገድክ፣ ጨው ነገድክ፣ ምን ነገድክ፣ ነጋዴ አትራፊ ስለሆነ የፈለገው ይነግዳል፣ ትርፍ ማገኘውና ወደ 800 የሚወስድ ነውና 100 ብርም አልሰጥም ብዬ ጌታ ፊት ነው የምላችሁ ይዤ የሚሄደው ነገር ገና ሲወጣ እቃው ተሰበረና ነገሩ በሙሉ ተበትኖ ተሰበረ። ሰው ሁሉ ጥሩ የሚጸልይ ልጅ ነበረ። እንቁላል ነው እንደው ምን በድብቅ እስከ መቼ ድረስ ነው እንደው እግዚአብሔር ይባርከኝ እንደው። አንዳንዶች እየመዘገባችሁ አትመዘገቡ በቃ። እና የምሬ ነው የምላችሁ እዛ ግቢ ላይ ያው በጌታ ሆኜ የሚጸልየው እኔ ብቻ ነኝ። በጣም ጸልያለሁ እኮ እውነቴ ነው የምላችሁ ጸልያለሁ። አንድ ችግሩም ራሱ በግድ ያጸልያል። ችግር አለ፣ በጣም ችግር ስላለ ችግሩ ራሱ በግድ ነው የሚያጸልየኝ። ቤተክርስቲያንም እሄዳለሁ፣ አስራትም ሰራለሁ። ይሁድለት አንገቴ ላይ ቢላያ ይሁድ እንጂ እቃ አላወጣም። ትንሽዬ እቃ ናት፣ አላወጣም። ለጸሎት ነው የሚሄደው። ቅዳሜ ደግሞ አስራት ሰራለሁ፣ እነሱ ጋር ጽዳት ሰራለሁ፣ አንደኛ ነኝ። ቤትም ላይ ጸልያለሁ። ግን ቃል ከገባ በኋላ 100 ብሩን ከለከልኩ። 480 ነው እዛ አካባቢ ያው ድሩ ሩቅ ቦታ በረሃ ስለሆነ ወደ 800 ብር ነው የምንሸጠውና ገና ሲያወጣ እቃው ተሰበረ፣ እሱን ተሰበረ። ሰው ሁሉ ወይኔ ጥቤ ጥሩ ልጅ ነበረ፣ ሰይጣን እንዳው ሟርት እንዳው አልኩኝ። ሟርተኛ ራሴ ነኝ፣ በራሴ ልብ ነው። እውነቴ ነው ብላችሁ ሟርተኛ ማን ነው? ራሴ ነኝ። 100 ብር ቢሰጥ ምን አለብኝ? 100 ብር እግዚአብሔር እጅ አዙር እንዴ ገበያ እንደትኩኝ ያ የገንዘብ የሚወስደው አስተባባሪውን አገኘውና ባለፈው የገባው 100 ብር እንካለ ማን ያውቃል? በመኪና ሲመጣ ደግሞ እግሬ ሊሰበር ይችላል። ጀመራ አሜን ነው። እውነት እግዚአብሔር የሚወዱ ልጆችም ይቀጣል አለ አይደለ? ይቀጣል። በደንብ በደንብ ይቀጣኝና ወደ ሌላ እንዳይመጣ እንካልኝ አልኩኝ። ምንድነው? አራ ችግር የለም ውሰደው፣ እኔ ጋር በቃ ብር ስላለኝ እንካ። አሁን የኔውን ዕቃ ያበላሸ ያሰበረ ሰይጣን ነው። ተንቢያ ሰይጣን ነው። ጠንቋይ ነው። ሰውየው ጠንቋይ ሆኖ ነው። በራሱ ነገር ለራሱ ጠነቆለና ሰበረ። ጌታ ፊት ነው የምላችሁ። እኔ ንግድ ዘርፉ ነኝ። ቤተኛው ስራ እኔ ስለ ቤተ በስሱ ስላየው ነው። ወይኔ ወይኔ አልኩኝ። እግዚአብሔር መልካም አምላክ አይደለም? እግዚአብሔር ደግሞ በጣም ብሮ ሆነና ወደ 2010 ደግሞ አንድ ነገር ሊያጋጥመኝ ነው። 2009 ማለቂያ 2010 ሲገባ በቃ ቦነስኩት። በቃ በጣም ጥሩ ጥሩ አገልጋይ ነው፣ ጥሩ ነጋዴ ተባልኩ። ከዛ ወደ የሚከፍለው አስራት ያው ካገኘው ነው አይደለ? ትዝ ይለኛል። ጠረቀምኩትና ወደ 1600 ብር ከፍላለሁ አልኩ። ከፍላለሁ ብዬ አምጥቼ ቅዳሜ ዕለት ገንዘቡን አጣውና ወደ ስራ ላይ ቀለቀልኩት። በጣም ሌባ አይደለ? ሌባ ነኝ፣ እንክት ያለ ሌባ ነኝ። አገልጋዩ እዛ ስራብ፣ እኔ ደግሞ አስራቱን ቀለቀልኩት። ከዛ ከሰኞ በኋላ እሰጣለሁ አለ። እግዚአብሔር ችግር የለም እንገናኛለን አለ መሰለ። መንገድ ላይ ነው የምንገናኘው አለና ያው ጌታ ፊት ነው የምላችሁ። እኔ የኔ ዕቃ የጫነ መኪና መንገድ በረሃ ላይ ምኑ ተሰብሮ ቆሟል አለ። 8000 ዕቃ በቃ ከሰረ። ወይኔ ወይኔ አሉ። ምን ወይኔ ትላለህ? እኔን ወይኔ ራሴን የሰራው እኔ ነኝ። ማን ነው? በምን ምክንያት አልከፈልኩም አስራት?
እግዚአብሔር ነው፣ የእግዚአብሔር ነገር ነው የያዝኩት። አንዳንድ ሰው ስለ አስራት ደንታ የሌለ አለ። እኔ ጸልያለሁ አይደለም፣ መባ ባለፈው 50 ብር ሰጡ አይደለም ወይ 2000 ብር ሰጡ አይደለም እንለዋለን። መባና አስራት ጋር የሚያገናኝ ነገር የለም። ፍቅር ስጦታና አስራት የሚያገናኝ ነገር የለም። በኩራትና አስራት የሚያገናኝ ነገር የለም። ከኔ ጋር ናችሁ ወይ? ዛሬ በኢየሱስ ክርስቶስ ይሄ እርግማን ይሰበር። ይህን ያክል አስተምራለሁ። ያው እንግዲህ እንድትጠቀሙ ፈልጌ ነው። የእግዚአብሔር ስም ብሩክ ይሁን። ወደ ሁለተኛ ያውልህ ይሄ አስራት ነው። አንደኛው ብያለሁ፣ ራሳችን በራሳችን የኛ ነገር ራሳችን ነው። ሁለተኛ ሰይጣን ይዘጋል። በስሜ ላይ በነገር ላይ ይጠነቆልብሃል። በፎቶ ላይ በቃ negative ከስራ ምናምን ከስራ እንድትሆን አንተም ደግሞ በቃ ደክማል፣ አስራት አትከፍልም፣ እግዚአብሔር አሳልፎ ይሰጣል። ስለዚህ ነገሩን አስተካክል። የበረከት የስኬት ምንጭ በቤታቸው በኢየሱስም ይፈልቃል። አራይሲ አሜን። ሁለተኛ አንዳንድ ጊዜ የዘር እንላለን። ምንድን ነው? ምንድን ነው? እስኪ ዘር በሉልኝ። ይሰማል ወይ? አዎ። መጽሐፍ ቅዱስ ዘፍጥረት ወደ ምዕራፍ 26 ሊውሰዳችሁና ያዕቆብ ዘሩን ዘራ፣ ይስሐቅ ዘሩን ዘራ። ስንት እጥፍ አጨደው? ስንት እጥፍ? ዘር የምለው አስራት አይደለም። ዘር የምለው መባ አይደለም። ዘር የምለው በኩራት አይደለም። ዘር የምለው ተጨማሪ በረከት ያገኘኝ፣ በረከት ያገኘን የበረከት ሰው መሆን ፈልጋለሁ የሚሉት ከአስራት ውጪ የሚሰጠው ከልባቸው ደስታ ለእግዚአብሔር ያስፈልጋል፣ ብዙ ማግኘት ፈልጋለሁ ብሎ የሚሰጡ ነገር ነው። ሰው ያልዘራበት ቦታ አይችልም። አሁን ይሄን ምሳሌ ለግብርና ሰራተኞች ልስጣቸው። ለምሳሌ በቆሎ ዘር አይደለም፣ ሰውየው በቆሎ ይዘራል። በቆሎ ይበቃል ብሎ እጁን አጣምሮ ይቀመጣል። ቆሎ አላችሁ አይቀመጥም። ምን ይሰራል? በቆሎ ውስጥ አረንጓዴም ይዘራል። ከአረንጓዴሳ ጎመንም ይዘራል። ጎመንሳ ጥቅል ጎመን፣ ካሮት፣ ቀይ ስር፣ አበሻ ጎመን፣ ምናምን ጎመን ምናምን ጎመን ይጨምራል። ለምን ይዘራል? ተጨማሪ ላገኝ ብዬ ብሎ ነው። ተጨማሪ ላገኝ ብሎ ነው። ተጨማሪ። አንዳንድ ሰው ዘር ምንድን ነው? ቆይ አስራት ምንድን ነው? ግራ ይገባል። ዘር ለመዝራት የምትፈልጉት ተጨማሪ በረከት ነው። እንደሰጠን ያክል ነው የምንቀበለው። ስለዚህ ዘር ዘራ 100 እጥፍ አጨደ ይላል። ማጨድ የምንችለው ዘር ከዘራን በኋላ ነው። ሃሌሉያ። እስኪ አሜን በልልኝ። ደግሞ አሜን በሉልኝ። እስኪ ሳንቲም ብር የያዛችሁ ካላችሁ አምጡልኝ። ሳንቲም ብር፣ ሳንቲም ብር 4 5 6 7 ይሁን ሳንቲም ብር። ቃል አወጣለሁ ሚሊዮን ይሆናል። ማደሳ አይበቃም? ተባረክልኝ። አይበቃም እንዴ? በቃ አምጣልኝ። አሜን ነው። በቃ ሚሊዮን ይሁን። 50 ሳንቲም ስለሆነች ነው። እሺ አሁን ተረዳው። ኢየሱስ ጌታ ነው። አሜን በለኛ። አሜን። እስቲ አሜን። እሺ ከዚህ መሬት ይሄ ማድረግ አይሻልም? ይሻላል። አሁን አንተ እንትን ጫማ አውልቀ ካልሲ አውልቀ በዚህ አትራመድም። መድረክ ላይ እንትኑ ምንጣፍ ምናምን ስላለ ትራመዳል። ልክ ነኝ? አዎ የተሻለ ነው። መድረኩ የተሻለ ነው። ይሄ መሬት ነው። ይሁንና እስቲ ዘር እኔ ልዝራ። ምን ልዝራ? ዘር እየዘራው እንዴ ሌባ እንዳይሰርቅ አደራ እየው። እሺ ሌባ እንዳይሰርቅ እየው፣ ማንም መጥቶ እንዳይሰርቅ። በቃ ዘር አሁን ዘራው እየዘራው ነኝ። በቃ አያችሁ አይደለም? በቆሎም አዶንጋርም ምናምን ዘራው። በቃ የዘራው ደረሰና ወይ በቃ አሁን ያኛው ዘሩን እሱ ዘርቷል እንበል። ስለተዘራ ልቀመው አሁን እስቲ በቃ ልቀመው። ዘሩን ዘራ፣ 100 እጥፍ ምን አደረገ? አጨደ።
ስላለ ነው የሚለቅመው ወይስ ስለሌለ? እሺ ቁጭ በል። ጊዜ ቆጥሬ ነው ያለው። አንተ ተነስልኝ የእግዚአብሔር ሰው። በቃ አንተ ጥሩ ቦታ ነው እዚህና ልቀመው እስቲ ልቅማ አለ ወይ? ለምን ጠፋ? ኋላ አላችሁ ለምን ጠፋ? አልተዘራም። ስላልተዘራ ያው እሺ ፈልገው ፈልገው እንጂ ጥሩ ቦታ ነው አለ እንዴ? የለም። አንዳንድ ሰው ልቡን ደንዳና አድርጎ ጥሩ ቤተክርስቲያን የት ነው እያለ ነው። ቤተክርስቲያን ህንፃ አይደለም። ቤተክርስቲያን ልብ ነው። ይሰማል ወይ? ነዋኒ ሰላም ነው አይደለም? ቤተክርስቲያን ምንድን ነው? ያው ከመሬት ምንጣፍ አይሻልም? ይሻላል ብለን አይደለም? ደረጃ ነው፣ ጥሩ ቦታ ነው። ግን ጥሩ ቦታ ላይ ሄዶ አላገኘም። ፈለገ። አንተ አልተዘራም። መሬት ላይ ዘር ተዘርቷል። ሰውየው አገኘ፣ ለቀመው፣ ወሰደው። ዘርን ዘራ፣ አጨደ። አንድ ሰው ማጨድ የሚችለው ከዘራ በኋላ ነው። ከዘራ በኋላ የትም ሂድ አንተን ይጠብቃል። Hello፣ ማንን ይጠብቃል? አንተን ይጠብቃል። አንተን ይጠብቃል። በዘመን ታጭዳለህ። ይሁንላቸው።